ወደ ዝውውር ጉዳዮቻችን እናቅናና ደግሞ በግንባር ቀደምትነት የሊቨርፑልን ጉዳይ እናንሳ። ሊቨርፑል እንግዲህ በጥሩ የዝውውር መስኮት ተጫዋቾችን ኮንትራት ለማደስ እንዲሁም ደግሞ ተጫዋቾች የሚለቁበትን ተጫዋቾች እንዳይለቁ ለማድረግ በጣም ጥረት እያደረገ ስለመሆኑ መረጃዎች ያሳያሉ። በግንባር ቀደምትነት የሚነሱት ሞሐመድ ሳላና ቨርጅን ቫንዳይክ ናቸው። እነዚህ ተጫዋቾች ኮንትራታቸው በሊቨርፑል ቤት በአመቱ መጨረሻ ሊጠናቀቅ ስለሚችል ሊቨርፑል ምናልባትም የጥሩ መስኮት ከመከፈቱ ወይም ደግሞ ዝውውሩ ከመደረጉ አስቀድሞ እስከ 2 ዓመት በሚቆይ ኮንትራት ተጫዋቾቹን ለማስፈረም ይፋዊ ንግግር ስለመጀመሩ መረጃዎቹ እየወጡ ነው የሚገኙት። የመሳካት እድሉም እጅግ ከፍተኛ ስለመሆኑ ነው የተነገረ የሚገኘው። የጥቅማጥቅም ማሻሻያ ውሉ ለቨርጅን ቫንዳይክና ለመሐመድ ሳላ እንደተደረገላቸውም ለማወቅ ተችሏል። ከዛ በዘለለ ግን የትሬንት አሌክሳንደር አርኖልድ ጉዳይ በትልቁ የሚነሳ እንደሆነ ይታወቃል። የተጫዋች በሪያል ማድሪድ በሰፊው እየተፈለገ ነው የሚገኘው። ሪያል ማድሪድ የረዥም ጊዜ ኮንትራትና አጓጊ የገንዘብ ዝውውር እንዳቀረበለት የሚታወስ ነው። ተጫዋቹም ለሪያል ማድሪድ መጫወት እንደሚፈልግ በጥቆማ ደረጃ እንደሰጠ ነው እየተነገረ የሚገኘው። ሊቨርፑል ግን ተጫዋቹን መልቀቅ እንደማይፈልግና የረዥም ጊዜ ኮንትራት እንዲሁም ደግሞ አጓጊ ከሚባል ሳምንታዊ ክፍያ ጋር ለተጫዋቹ እንዳቀረበለት ተሰምቷል። ማንን ይመርጣል የሚለው ነገር እስካሁን ድረስ አልለየም። ነገር ግን በአብዛኛው መረጃዎች እንደሚያሳዩት ከሆነ ትሬንት አሌክሳንደር አርኖልድ ሊቨርፑልን ለቆ በዚህ የጥሩ የዝውውር መስኮት ሪያል ማድሪድን ሊቀላቀል የሚችልበት እድሉ ከፍተኛ ይሆናል ተብሎ ነው የሚጠበቀው። ሌላኛው ጉዳያችን ማንቸስተር ዩናይትድን ይመለከታል። ቀደም ሲል ከአዲዳስ ጋር የተያያዘ ጉዳዩን ማንሳታችን የሚታወቅ ነው። አሁን ደግሞ ከዝውውር ጋር የተያያዙ ጉዳዮችን ስናነሳ በዚህ የጥሩ የዝውውር መስኮት በርከት ያሉ ተጫዋቾችን ማንቸስተር ዩናይትድ አስቀድሞ ሊሸጥ የሚችልበት እድል እንዳለ መረጃዎች ወጥተዋል። ዩናይትድ ራሱ ይፋ ባደረገው መረጃ መሰረት በጥሩ የዝውውር መስኮት ተጫዋቾችን ከማስፈረም አስቀድሜ ተጫዋቾችን መሸጥ ፈልጋለሁ የሚል ሀሳብ አንጸባርቋል። ለዚህም ደግሞ በርከት ያሉ ተጫዋቾች ክለቡን በጥሩ የዝውውር መስኮት በሽያጭና በውሰት የሚለቁበት እድላቸው ከፍተኛ ይሆናል ተብሎ ነው የሚጠበቀው። ካሰሚሮ፣ ኤሪክሰንና ሊንድሎፍ ደግሞ ከሚለቁ ተጫዋቾች መካከል ስማቸው በትልቁ እየተነሱ የሚገኙ ተጫዋቾች ናቸው። አንቶኒም በተመሳሳይ በቀረበለት የዝውውር ገንዘብ መሰረት የሚገዛ ክለብ የሚገኝ ከሆነ ተጫዋቹን መሸጥ እንደሚፈልግ ማንቸስተር ዩናይትድ ስለማሳወቁ መረጃዎች ወጥተዋል። በእነዚህ ዝውውሮች ማንቸስተር ዩናይትድ በትንሹ ከ60 ሚሊዮን ፓውንድ በላይ የዝውውር ገንዘብ ማግኘት እንደሚፈልግ ተገልጿል። በእነዚህ ገንዘቦች ላይ ደግሞ የተወሰነ ገንዘብ ጨምሮ ወሳኝ የተባሉ ዝውውሮችን በዚህ የጥሩ የዝውውር መስኮት ማከናወን ይፈልጋል ተብሎ ነው የሚጠበቀው። አሁን በማንቸስተር ዩናይትድ ቤት የሚገኙ ተጫዋቾች የአገልግሎት አቅማቸው ዝቅተኛ ስለመሆኑ በተደጋጋሚ የተነሳ ነው የሚገኘው። ሮበን አሞሪምም በኒውካስል ከተሸነፈ በኋላ የተጫዋቾች የግልጋሎት ደረጃ በጣም እንዳነሰበት ማንሳቱ የሚታወስ ነው። በሊጉ ለመቆየትም ከዚህ በኋላ ያለንን ሙሉ አቅም መጠቀም አለብን ሲል ሀሳቡ መስጠቱ የሚታወስ ነው። በቀጣይ እንግዲህ ማንቸስተር ዩናይትድ በጥሩ የዝውውር መስኮት እነማንን ወደ ክለቡ ያመጣል፣ ከክለቡስ እነማንን ያሰናብታል የሚለው ነገር በግንባር ቀደምትነት የተነሳ ጉዳይ መሆን ችሏል። የአርሰናልን ጉዳይ እናንሳ። በተከታይነት አርሰናል እንግዲህ የጆርጂኒዮና የቶማስ ፓርቴን ኮንትራት ለማደስ ንግግር ስለማድረጉ እየተነገረ ነው የሚገኘው። ተጫዋቾቹ እንግዲህ በአመቱ መጨረሻ ኮንትራታቸው የሚጠናቀቅ ነው የሚሆነው። ይህን ኮንትራት እንግዲህ ለተጨማሪ 2 ዓመታት ለማደስ ንግግር እያደረገ ነው የሚገኘው። የማይሳካለት ከሆነ ግን አርሰናል አዲስ ተጫዋች በጥሩ የዝውውር መስኮት የአማካኝ ተጫዋች ማለት ነው ለማስፈረም ወደ ገበያ እንደሚወጣ የቢቢሲ ስፖርት መረጃ የሚያመላክት ነው የሚሆነው። ጆርጂኒዮና ቶማስ ፓርቴ ግን የ5 ወራት ኮንትራት ብቻ በአርሰናል ቤት ይቀራቸዋል።